ሙያውን ከየት ለመዱ?
ሲቸግረኝ።
አዎ።
የማነሳው ሳጣ።
ሙያ መልመድ አስፈለገ። እንዴት ነው ገበያ? የቡና ዋጋ እንዴት ነው? እንደው ከቅርብ ጊዜ ወዲህ?
አሁን ይሄ 80 ብር ነው የሚሉ።
በዚህ ኩባያ?
በተለይ ኮረሪማ በመስከረም፣ አሁን በመስከረም 600 ብር ነው። አሁን 1600 ብር።
ቅቤ ስንት ስንት ነው ዛሬ?
ቅቤ ሁለትም ይሸጣል፣ ሶስትም ይሸጣል።
መርጦ በ30 ይላል።
ሰላም የተወደዳችሁ ተመልካቾቼ፣ የዛሬው መዳረሻችን በደቡብ ወሎ ዞን የተሁለደሬ ወረዳ የሚገኘው የሱሉላ ገበያ ነው። የተወደዳችሁ ተመልካቾቻችን፣ ቪዲዮውን like አድርጋችሁ እንድትጀምሩ በአክብሮት እጠይቃለሁ። ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ።
ሰላም የተወደዳችሁ ተመልካቾች፣ ዛሬ የሚኖረን ቆይታ በተሁለደሬ ወረዳ የሱሉላ ገበያ ነው። በዕለተ ሐሙስ ነው እንግዲህ ሱሉላ የሚውለው። አጠቃላይ ግብይቱ ምን ይመስላል የሚለውን ዞር ዞር እያልን እንመለከታለን። አብራችሁን ቆዩ። ረክሶ።
የዛሬው ውሏችን ጥቅጥቅ ባለ ደን በተሸፈኑ ማራኪ ተራሮች መሃል በሚገኝ ጎድጓዳ ስፍራ ላይ በተመሰረተችው በዚች የሱሉላ ከተማ ገበያ ላይ ይሆናል።
መሐመድ ካሳ፣ የሱሉላ ከተማ ነዋሪ። ከ1984 እስከ 2017 ድረስ ለ33 ዓመት ያክል የዚህ ከተማ ነዋሪ ሆኛለሁ። በአነስተኛ ንግድ እየተዳደርኩ ባለሁበት ሰዓት ላይ ያው በህዝቡ ፍላጎት የቀበሌ አስተዳዳሪ በመሆን ለ18 ዓመት ያክል አገልግዬ በጤና ችግር ምክንያት ራሴ አመልክቼ ለቅቄያለሁ።
ሱሉላ ሲመጣ ሰው ምን ለመግዛት ብሎ ሊመጣ ይችላል?
ፍየልና በግ አንድ፣ ሌላ ያው የእህል ሽያጭና ገዢና ሸማች አለ ማለት ነው። እህል ሁሉንም ያጠቃልላል ማለት ነው።
ሸቀጣ ሸቀጥም
ሸቀጣ ሸቀጥም አለ፣ አትክልትም አለ። ሁሉን ያካተተ ነው። ያው ከብት ብቻ አይገኝም እንጂ።
ከብት ብቻ ነው የሌለው።
የሌለው።
ሱሉላ ከደሴ ከተማ ወደ ሐይቅ በሚወስደው መንገድ 18 ኪሎ ሜትር ርቀት ላይ ትገኛለች። ከተማዋ በደርግ ዘመነ መንግስት መዋቅሩ ከመለወጡ አስቀድሞ የተሁለደሬ ወረዳ ማዕከል እንደነበረችም ይነገራል።
እንግዲህ ሱሉላ ከተማ ከቀድሞ አባቶች እንደተረዳሁት በ1942 የተቆረቆረች ውስን ቤቶች እንደነበሩ፣ እኔ በደረስኩበት ሰዓት ደግሞ የተወሰነ ለውጥ አላት። የወረዳ ከተማም ነበረች። ወረዳዋ ሲነሳ የመቀዛቀዝ ሂደት አለ። ቀደም ሲል የተሁለደሬ ወረዳ ርዕሰ ከተማ ነበረች። ቢያንስ 32 ቀበሌ ታስተዳድር ነበር። ከዚህ እስከ ቀጠጣዬ፣ በዚያ በኩል እስከ ገርባ፣ ከዚህ የቆላማው ክፍል ወርጣ የሚባል አለና እሱ ሁሉ አካታ ታስተዳድር ነበረ።
ያኔ ታዲያ ሐይቅ ላይ ምንድን ነበረ?
አውራጃ ነበር። የአምባሰል አውራጃ ነበረ። አውራጃዎች ሲታጠፉ ወረዳው ተነስቶ ተሁለደሬ ወረዳ የተሆነ ሐይቅ ሆነ።
የሱሉላ ገበያ በዕለተ ሐሙስ ይውላል። ገበያተኞችም በዚህ ቀን ከተለያዩ ቦታዎች ይመጣሉ።
በጣም ጥሩ። በአጎራባች ቀበሌዎች አሉ። 09 አመሞ፣ 08 ይተቻ፣ 04 ወልደልሎ፣ 03 ቆሰሮ፣ በከፊል 018፣ 01 በደዶ፣ 02 ቆርኬ፣ ራሷ ሱሉላ ከተማ 01 ቀበሌ እንዲሁም 07 መሳል ቀበሌ በዚህ በጀርባ የሚገኝ ቀበሌ ነው። እነዚህ
የተሁለደሬ ቀበሌዎች ከወረዳ ውጭስ የሚመጣ ሰው ይኖር ይሆን?
ቀበሌዎች ናቸው። ከደሴ ዙሪያ ወረዳዎች የሚመጡ ገበያተኞች አሉ ወይም ነጋዴዎች አሉ።
በገበያ ውስጥ የኑሮ ውድነትና የዋጋ ንረት በእጅጉ ይስተዋላል። ገበያተኛውም በከፍተኛ ግራ መጋባት ውስጥ ይገኛል። ሁሉም በውጥረትና በተስፋ መቁረጥ ውስጥ ያለ ይመስላል። እዚህም እዛም ምሬት ይሰማል።
አብሽር። ስምሽን አስታውቂ።
ዚነት እባላለሁ።
እሺ፣ ደሴ ነው ነዋሪነትሽ?
በወሩ ስላሴ።
በወሩ ስላሴ። ነጭ ሽንኩርት አሁን እንዴት ነው?
ነጭ ሽንኩርት ዛሬ
አሁን የሚረክስበት ነው የሚወደድበት?
ተወዷል። ኪሎ 250፣ በርበሬ 600 ብር እያደረጉ ጭፍጭፍ አድርገውናል። ወላሂ አልቀናል።
ኪሎ 250።
አልቀና ሶስትም የሚሉ አሉ። እኛ ቸርቻሪዎች ነን፣ ድሃዎች አልተጠቀሙም።
አሁን አምና በዚህ ሰዓት በተመሳሳይ ወቅት ምን ያህል ይሆን ነበረ?
ኧረ 152 ነበረ። አሁን ግን ዛሬ በጣም ድንበር አልፏል።
ያው በአንድ ጊዜ መጨመር ነው።
በአንድ ጊዜ ዛሬ ሄደህ ሮብ የገዛኸውን ጁምአ አታገኘውም።
የት የት ገበያ ትውያለሽ አንቺ?
ኧረ እኔ ቦሩ ስላሴና ደሴ ነው አቦ፣ የቤትም ቤት ነኝ። አጋጣሚ ነው የምወጣው።
እሺ። ሀዋይ ማም የት አካባቢ ነዎት? ምንድን ነው የሚሸጡት?
ይቺ ነው አትክልት።
እነዚህ ቲማቲም ስንት ነው አሁን?
አዎ። ቲማቲም 50።
በሳህን ነው?
በኪሎ።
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 እሺ፣ ብዙ ብዙ እናንተ እንዳትጠይቁ።
ይሄ 30 ነው ማይ።
ሽንኩርት ስንት ነው?
ሽንኩርት 50።
ሽንኩርት 50። ድንች?
ድንች 70።
70። ከየት ነው የሚያመጡት እርስዎ?
ከደሴ ነው።
ከደሴ።
ከሮቢት ማለት ነው።
ከሮቢት። ከሮቢት አምጥተው እዚህ ይሸጣሉ።
እዚህ ይሸጣሉ።
እሺ።
ሁሉም ረክሷልና ላሳምረህ
ረክሶ።
በተለይ ከሰሞኑ ባለፉት 3 ሳምንታት ገደማ በደሴና አካባቢው የተከሰተው ታይቶ የማይታወቅ የነዳጅ እጥረት በህብረተሰቡ የዕለት ከዕለት እንቅስቃሴ ላይ ከፍተኛ ቀውስ ፈጥሯል። በየቦታው ያለው ወሬ ይሄው ነው።
ዘውድ አለሙ።
የት ነው ነዋሪነት? እዚሁ ሱሉላ። እንዴት ነው ገበያ? የቡና ዋጋ እንዴት ነው? እንደው ከቅርብ ጊዜ ወዲህ
አሁን ይሄ 80 ብር ነው የሚሉት።
በዚህ ኩባያ ስንት ነበር እንደው ከአመት በፊት?
40 ብር፣ 50 ብር።
ጥሩ የሚባለውስ ቡና እንደው የተሻለው?
ምንም የተሻለ የሚባል አሁን የለም። ጨርሶ ጨምሯል። ደህና ቡና አሁን 800 ብር ነው።
ሰው ግን ይገዛል አሁን እንደዚህ ሆኖ ቡናው?
ወይት ይገባል? አማራጭ ስለሌለ ግድ ነው።
በጣም ይገርማል። ስኳር ስንት ነው በዚህ? 60 ብር ብርጭቆ ማለት ነው። ጨውስ በዚህኛው? ኩባያ 20 ብር። እሺ፣ አመሰግናለሁ። መልካም ገበያ። እሺ።
እሺ አባቴ።
እሺ። እንደምን አረፈዱ? እንዴት ነው? ሰላም ነው? ደህና ነዎት? እንዴት ነው ግብይቱ? ማን ልበል ስምዎትን? ከስም ይቀድማል መጀመሪያ።
ዘይነባ ሞላ እባላለሁ።
እዚሁ ነዎት?
አዎ።
እዚሁ ሱሉላ።
ሱሉላ ቤት። 01 በደዶ።
በደዶ በደዶ ነዎት። እንዴት ነው ገበያው?
ገበያው ምን ዝም ብለን ቤት እንዲያንውል ነው። ቤት እንዲያንውል ነው። እዚህ መኪናው ቀውጥ የሆነብን የመኪና ቀለብ ሆነ።
ነዳጅ ጠፋ፣ መኪና ተቸገርን።
ልንተወው ነው።
አዎ።
እንዲያው ያንን የጀመርነውን ብለን ነው እንጂ ምንም ኑሮችን አልተመቻቸልንም።
አስቸጋሪ ነው።
አስቸጋሪ ነው። አልተመቻቸም። ሳይዋ ግዴታ ግን እየመሸ እየነጋ እቤት እንዲያንውል ብለን ነው።
እቤት ላለመዋል
አለዛ እንጂ ችግር ነው ያለን፣ በችግር ነው ቀውጥ የሆነብናል። አየው ኑሯችንም አልተመቻቸ፣ የቤቱም የውጭም ችግር አንተወው ሆድ ሆነ፣ ቤት ችግር ሆነ፣ አዎ የባሰ ሆነ።
እቤት ቢዋል የባሰ
ይሄ ነው ኑሯችን፣ እንደዛ ነው።
መልካም ገበያ። እሺ፣ ይቅናዎት። እሺ፣ ሰላም ይዋል። እሺ እማዬ ግዙ ግዙ፣ አብሽር እንዲሸሽማ አይደለም። ሞትን እሺ፣ ጮክ እያሉ ያው የጾም አንጀት ነው በእርግጥ። እሺ፣ ከየት ነው የመጡት? ከሐይቅ። አዎ፣ ይሄ ቡና ነው። እርሶ ቤቶ ተክለው ነው ግቢዮ?
ገዝቼ ነው።
ገዝተው። አሁን የምን ያህል ነው የሚሸጠው እዚህ ገበያ?
210፣ 220።
210፣ 220። አሁን ይሄን የገዛ ሰው ወስዶ እንደገና ማድረቅ አለበት? እንዴት ነው የሚያደርገው?
ያደርቀዋል። አድርቆ ይወቀጣል፣ ይቆላል። ተሸክሽኮ ይሄ ይቆላል።
እሺ፣ ይችን ይፍቀዱልኝ አንድ ቡና። ስለዚህ ቆርቆሮ ስንት ነው?
210፣ 220።
210፣ 220። በጣም ተወዷል የቡና ዋጋ አይደል?
ተወዷል።
የተወደዳችሁ ተከታታዮቻችን አሁን ደግሞ ወደ ቅመማ ቅመም ተራ ጎራ ብያለሁ።
ዮሐንስ።
ዮሐንስ ማን?
ዮሐንስ ሙላት።
እሺ ወንድሜ፣ ነዋሪነት የት ነው?
ሐይቅ።
ከሐይቅ።
ተሁለደሬ ማለት ነው።
የት የት ገበያ ነው የምትሸጠው አንተ በዋናነት?
ሱሉላ፣ ውርጌሳ፣
ሱሉላ፣ ውርጌሳ
እና ሐይቅ። እዚህ
ሐይቅ ከተማ። ቅመም እንዴት ነው?
ቅመም አሪፍ ነው። ምንም
አሁን ምን ምን ነው የምትሸጠው አንተ ንገረኝ እስኪ።
በቃ ቅመም የበርበሬ የሽሮ ቅመማ ቅመም፣ የጥቁር አዝሙድ፣ ኮረሪማ፣ ዝቃቅቤ፣ አዝመሪ ነው የስጋ መጥበሻው ማለት ነው።
እሺ።
እነሱን እንሰራለን እና ደግሞ አንዳንድ ጥቃቅን ነገሮችም አሉ፣ እነሱንም እንሰራለን።
የቅመም ገበያው እንዴት ነው ዋጋው? እንደው
ዋጋው በጣም ኖሮብናል። አሁን በጣም ነው በቃ በዱቤ ነው እንጂ አሁን ራሱ እኛ በገንዘብ ምናምን አንችልም።
ከመጋዘን ለማምጣት
በጣም ከባድ ነው። ያው ከሀብታሞች ምናምን ያው እንትን ስለሚሉ ስለሚሰጡን ሽጠን እንመልሳለን እንጂ በጣም ውድ ነው። በተለይ ኮረሪማ 1600 ብር ነው አንድ ኪሎ።
አንድ ኪሎ አምና ስንት ነበር?
በመስከረም አሁን በመስከረም 600 ብር ነበር።
ዘንድሮ በመስከረም 600 ነበር።
አሁን 1600 ብር።
ምክንያቱ ምንድን ነው?
በቃ የለም ነው የሚሉና እንደገና ደግሞ ነጋዴው በየቦታው ይዞታል።
መከዘን።
አዎ መከዘን ይዟል። ጥቁር አዝሙድ ራሱ 200 ብር ነበረ የምንገዛው።
መቼ ላይ? በመስከረም።
አዎ።
እሺ።
አሁን 500 ብር እያሉ
አንድ ኪሎ ጥቁር አዝሙድ
በኬሻ ሂሳብ ራሱ እያሉ 500 ብር እያሉ ማለት ነው። አሁን ገዥ የለም እያየሁ ነው።
ምክንያቱም ሰው ከአቅሙ በላይ ሆነ።
በቃ ከአቅሙ በላይ ሆነ። በኬልኬሎ የሚገዛው በሳልሳ በቃ በቁንጥር ሆነ። ደግሞ የማይገባል አሁን ኮረሪማ የሚያስገባ ሰው የለም፣ ትተውታል።
በቃ ቢቀር ምን ያመጣል?
ከዛ ደግሞ እኛ 1600 ብር ገዝተን ደግሞ እኛ ደግሞ እንጨምራለን 1800 ብር እንላለን። ለማትረፍ ግዴታ። እንደዛ ሲል
ስለዚህ ኮረሪማ ወጡ ላይ ቢቀር ምን ያመጣል ብለው ይተውታል።
ምን ያመጣል?
ያሳዝናል በጣም። ከልብ አመሰግናለሁ።
እሺ ወንድሜ።
ብዙ ቆየህ እዚህ ገበያ ላይ?
አዎ ቆየሁ። እንግዲህ 2 አመት አካባቢ።
ምን ያህል አመት ይሆናል? 2 አመት።
እሺ ወንድሜ አመሰግናለሁ።
እሺ አመሰግናለሁ። ንገራቸው ገበያ
መንገድ ጣሳ 140።
የቅመም ተራን እንዲህ ካየን እስኪ ደግሞ ባለሙያዎቹ እናቶች ወደሚገኙበት የሸክላና አክምባሎ ተራ እንዝለቅ።
ፋጤ መርግዛው።
ፋጤ መርግዛው። የት ነው ነዋሪነቶ?
እኔ እዚሁ ቀበሌው እዚሁ
ሱሉላ። ሞድ ነው የሚሸጡት? ቆዩ ከጀመሩ ሞድ ስራ?
ይሄን ተነጥሏል።
ስንት አመት ይሆኖታል ከጀመሩ?
ወደ 8 አመት ይሆነኛል።
8 አመት። ሙያውን ከየት ለመዱ? ከየት ለመዱ?
ከባለሙያዎቹ ቁጭ ብዬ
ተመልክተው። ጎበዝ። 8 አመት ማለት በፊት አታውቁም ነበር መስራት። ከጊዜ በኋላ
ሲቸግረኝ የማነሳው ሳጣ አዎ መግዣ ሳጣ
አዎ የግድ ነው። ሙያ መልመድ አስፈለገ። በጣም ጥሩ። አሁን በምንድን ነው የሚሰሩት? ይሄንን አፈር፣ ጭድ
እገዛለሁ። ሀይ ያችን ገዝቼ አምጥቼ በዛ ይሰራል።
እሺ፣
ደግሞ ሽጬ ደግሞ ትርፏን በልቼ ደግሞ አመጣለሁ።
ከዛ ውጭ ያለው አፈርና አመድ እበትስ?
አመድ ያለው አመድ እበት ሲለቀለቅ አመድ ያለው ሲሰራ አመድ ያለው።
አዎ በጣም ጥሩ። አሁን አንድ ሞድ ስንት ይሸጣሉ? አንድ ሞድ ስንት ይላሉ ዋጋ?
ዋጋ ይኸው እንግዲህ 300 እንገዛለን። ከዛ ያቺን ጨብጠህ 100 ሸጥኳት።
እሺ አንዷን ሞድ። በጣም ጥሩ። ስንት ሞድ ይሸጣሉ በአንድ ቀን?
እንዲሁ ናቸው። አሁን አንዱ ይኸው ነው ያለው፣ አልተሸጠም።
አምስት ይዘው መጡ፣ አራት ይቀራል። እኔ እንግዲህ ጥሩ ገድ ሆኖታለሁ፣ በደንብ ይሸጣሉ ብዬ ተስፋ አደርጋለሁ። እሺ እሺ። ማይ ደህና አላህ ያድርገን።
ደህና አላህ ያድርገን፣ አገሩን አማን በላውን ተብርጅ አድርጎ
አዎ ያርገው። እኔ ደግሞ ባልገዛም ባልወስድም ደስ ስላሉኝ ከጊዜ በኋላ ራስዎን ለመደጎም ስለተበረታቱ ሞድ አልወስድም።
በረካ ሁነን።
አሚን።
እንደው የልብ ይሁን።
አሚን።
አላህ ይስጥህ።
አሚን።
አገሩ አማን ሆኖ እንግዲህ ውድ ይሁን ውድ አላህ ያድርግህ። መየዋ የምትካድምበት ታላህ ዋጅሩን አላህ ይስጥህ።
አሚን።
የኔ ጌታዋ በረካ አላህ ያድርግህ።
እሺ
ስንት ነው?
ማን ልበል ስምዎትን?
ዘቢባ።
የት አካባቢ ነዎት? በደዶ። ድስት ነው የሚሸጡት?
ድስት ነው።
በየሳምንቱ ይዘው ይመጣሉ እዚህ ገበያ ላይ? አሁን ምን ያህል ይላል ይሄ ትልቁ ድስት? አዎ እንደ ዋጋው ምን ያህል ነው?
እንደው 500 ብር ብዬ ጠቃጠቃለሁ ገና።
ይሄ ትልቁ?
አዎ።
ትናንሾቹስ?
እንደው እንደ አቅማቸው።
እንደ አቅማቸው።
አዎ።
ቆየው ይሄን ስራ ከጀመርኩ?
አዎ። ኧረ ገና አረጀሁበት።
እዚሁ የሸክላ ድስት ያው ይወደዳል።
አዎ ይቀጥላል። ኧረ በወቅቱ ታገኘ።
ያው ዘመኑ ቆርቆሮ ቢበዛም የዚህ ወጥ አይገናኝም እዛ ጋር።
የሚበልጠው የሚበልጠው ይሄ ነው፣ ሸክላ ነው።
ይሄ ይበልጣል። አዎ።
እና እንደ ቀረጻ ነው ዛሬ አንተዬ አለ ይበቃሃል።
መልካም ውሎ። እሺ ይቅናው ገበያ።
ስሜን ነው የምፈልገው።
ሙሉ ስም?
አላም ክብረት።
የት አካባቢ ነው የሚኖሩት?
በዴዶ።
በደዶ። ምጣድ ነው የሚሰሩት? እንደው ምን ያህል ጊዜ ሆኗታል መስራት ከጀመሩ? ከልጅነት ከወጣትነት?
ከልጅነት ጀምረን ነው።
ዛሬ አሁን ምን ያህል ምጣድ ይዘው መጡ?
ጧት ይዤ የመጣሁትማ አራት ነው።
አራት ምጣድ፣ ሶስት ሽጦ አሁን አንድ ነው የቀረው። እንዴት ነው ምጣድ እዚህ ይሸጣል? በየሳምንቱ ነው የሚመጡት?
በየሳምንቱ ነው የምመጣው። ሌላ ገበያ የለኝም።
እዚሁ ሱሉላ ብቻ ነው።
አዎ።
እንደው በአብዛኛው ምን ያህል ምጣድ ነው ይዘው የሚመጡት በሳምንት በሳምንት?
ከዚህ በላይ አልይዝም።
አራት ምጣድ። እንዴት ነው የምጣድ ገበያ?
የምጣድ ገበያ ሲወደድም ሲረክስም 2.50 3ም ነው የምንሸጠው።
በጣም አመሰግናለሁ። አፈሩ በቅርበት ይገኛል? የሸክላ አፈሩ?
የሸክላ አፈሩ አይገኝም። ያው እየኳተን ነው።
ከየት ከየት አካባቢ ነው የሚያመጡት የሸክላ አፈር?
ላይ ዳገት እየወጣን ገሃውን ጭቃውን ደግሞ ወዲያ ሜዲያ እየሄድን ነው። ያው የሚገደበው ነው በዴዶ ነው።
ማን ይባላል አካባቢ? አመሰግናለሁ። እሺ ይቅናውት።
በሱሉላ ገበያ የቅቤ ተራውም በጧት ተጀምሮ እየተጠናቀቀ ነው።
እኔ ዘይነባ ድሪስ ይባላል።
ዘይነባ እንድሪስ። እሺ እዚሁ አካባቢ ነዎት?
ኧረ እዚህ ይተቻ ነኝ።
ይተቻ። ቅቤ ስንት ስንት ነው ዛሬ?
ቅቤ ሁለትም ይሸጣል፣ ሶስትም ይሸጣል።
እነዚህ አሁን ክብክቦች ስንት ስንት ናቸው? ያው የምጠሩበት 170
70 መሸጫው።
170 ማለት ነው።
170 170።
ተወዷል። አሁን ቅቤው እንዴት ነው? እንደ ቡናው እንደ ሌላው
ተወዷል። ምን አልተወደደ ያለ ሁሉ
ያው ቡና ሲወደድ የግድ እናንተም ይሄንን መጨመር አለባችሁ።
የምንፈልገው ውድ ሆነ፣ የምንሸጠውም ውድ ሆነ።
አዎ አስቸጋሪ ነው።
እሱ ስንት ብለሽ ነው?
እሱ ተሰማንያ ነበር ተሰባ።
170። አሁንስ አበዛችሁ።
እማማ።
አይደለም አይደለም፣ የፉሽካው እኮ አይደለም እኮ እንዲያው ወጉን አልኳቸው እንጂ 120።
ቀጣዩ መዳረሻዬ ደግሞ የእህል ተራ ነው።
አመሰግናለሁ። ማን ልበል?
ብርሃኑ።
ብርሃኑ ማን?
ተሾመ።
የት ነው ነዋሪነትህ?
ሱሉላ።
ሱሉላ። እንዴት ነው ግብይቱ? ይሄ ገበያ የሱሉላ ገበያ ምን ይመስላል? ምን ምን ይውላል እንደው በዋናነት?
በቆሎ ይውላል፣ ስንዴ ይውላል፣ ማሽላ ይውላል፣ ዘንጋዳ ይውላል፣ ባቄላ ይውላል፣ አተር ይውላል። ሁሉም አለ።
አሁን አንተ ያስከው ምንድን ነው?
በቆሎ።
በቆሎ ነው። ዋጋው ምን ያህል ነው በጣሳው?
50።
50 ብር። እና ገዥ አለ ግን ገበያተኛ?
ብዙም አይደል፣ መካከለኛ ነው። አልፎ አልፎ አንዳንድ ጊዜ ይሸጣል፣ አንዳንድ ጊዜ ደግሞ የምንመልስበትም ሰዓት አለ።
አመሰግናለሁ። እሺ ወንድሜ፣ መልካም ገበያ። እየለቀሙም እየሸጡም ነው። ሁለት ስራ። አባይነሽ አሊ፣ የት ነዋሪ ነዎት? ሱሉላ እዚሁ። እርሶ የያዙት ምስር ኑግና አተርክክ። አዎ፣ እንዴት ነው ገበያ?
ገበያው ጥሩ ነው።
ዋጋውስ?
ተወዷል። አሁን ዋጋው ተወዷል።
አሁን ምስር ስንት ነው ኩባያ?
ኩባያ እኛ እንግዲህ ለቅመን ምን ብለን 80 ብር ነው የምንሸጠው።
በጣሳውስ?
320።
320 ብር። በጣም ተወዷል አይደል?
ምስር ተወደደ።
አምና ስንት ነበረ ምስር?
170፣ 160።
አሁን ዘንድሮ ስንት ሆነ?
320።
የአምናው የ160ው።
አዎ።
በጣም ይገርማል። እጥፍ ማለት ነው።
160 ምስር ጠፋ።
አሁን እርሶ እየለቀሙም እየሸጡም ነው።
አዎ።
ካልተለቀመ የሚገዛ የለም።
ወላሂ ካልተለቀመ አይገዙም።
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 እዚሁ እየለቀሙ መሸጥ ነው።
አዎ።
አዎ።
አይናችን ትሪ ላይ አድርገን ለቀመ ቤት ወስደን እንጂ በእጅ አይሉም።
እሺ፣ መልካም ገበያ። እሺ፣ ይቅናዎት።
ቁጭ ብለን ነው የምንቀረው።
እሺ። ማን ልበል?
ባባ መሐመድ።
የት ነዋሪ ነሽ?
በዴዶ።
በደዶ እዚሁ። ገብስ እየሸጥሽ ነው ዛሬ?
አዎ።
እንዴት ነው የገብስ ገበያ?
ገብስ ገበያ ብቻ ደግ ነው፣ ብዙም አይደለም። መኪና አስቸገረን።
መኪና
በጣም ቀውጥ የሆነብን በጣም።
ሰሞኑን ትራንስፖርት በጣም አስቸግሯል።
ትራንስፖርት በጣም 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 በጣም።
አዎ። እንዴት ነበረ? አሁን ቆርቆሮ ስንት ነው በዚህ ማየ በሚሰፉበት?
70 ብር።
70 ብር። አምና በዚህ ወቅት አሁን ምን ያህል ይሆናል አንድ ጣሳ ገብስ?
50።
50 ብር። ያው ከጊዜ ወደ ጊዜ ጭማሪ አለው።
በጣም እየጨመረ ነው የሚሄደው።
አዎ። ገብስ ከየት ነው የምታመጪው አንቺ ለመሸጥ ማለት ከየት ገበያ?
ከደሴ ነው። እንደሱ ደግሞ ከጊምባ ያመጡልናል።
ከደጋው።
አዎ።
ከጊምባ ያመጡና ነጋዴዎቹ፣ እናንተ ደግሞ
አዎ፣ እኛ ደግሞ ከነሱ ገዝተን
ከደሴ ገዝታችሁ እዚህ ትሸጣላችሁ። ሱሉላ ብዙ ገብስ አይመረትም።
የለም። ወደ ቦሩ ነበረ ብዙም አይደለም። ምርቱም ቀንሷል ቀርሞ ብዙ የለም።
አዎ። እሺ። ሁሉንም የገበያውን ተራዎች አዳርሼ በመጨረሻ ወደ በግና ፍየል ተራ አቀናው። እንዴት ነው የበግና የፍየል ግብይቱ ምን ይመስላል እዚህ ገበያ ላይ?
ትንሽ በጣም ውድ ነው። አቅም የሌለው ስጋ መብላት የማይችልበት ወቅት ወይም ዘመን ላይ ደርሰናል። ውድ ነው። ተገኘ ቢባል እንደ አነስተኛ በግ አነስተኛ 6000 ነው። 6000 አነስተኛ።
ሙክት ይሆናል አሁን ያ?
አረ ትንሽ ትንሽ እንደዛ አካባቢ ነው የሚገኘው።
ግልገል ሙክትስ እንደው መጠነኛ ይሆናል?
መጠነኛ ሙክት 12 13 ሺህ ብር ነው።
ከፍተኛ ስንት ይደርሳል ማለት ነው? በዚህ አይነት
15 16 ሺህ ብር ማለት ነው ይደርሳል።
ይደርሳል።
አቤት እየሸጥን ነው ጌታዬ።
የሱሉላ ገበያ ድባብ ሞቅ ያለ ነው። ከጊዜ ወደ ጊዜ ከአቅም በላይ የሆነ የመጣው የኑሮ ውድነት ግን ሁሉንም ነገር ለዛ አሳጥቶታል። ይህ የውድቀት ጉዞ የት እንደሚያደርስና የት ላይ እንደሚያቆም ባይታወቅም ሕዝቡ ግን ላለመውደቅ እየተንገዳገደም ቢሆን ከእጅ ወዳፍ በሆነው የኑሮ ሂደት ውስጥ በልቶ ለማደር እየጣረ ነው። ጉልበት ያለው በዚህ ልክ እየታገለ ቀምሶ ቢያድርም አቅመ ደካሞችና ሰርተው መብላት የማይችሉ ደግሞ ምን ያህል ጾም ውለው ጾም እያደሩ እንደሆነ ለመገመት አያዳግትም።
ቁሙ ነው 30
መርጦበት 30 ይላል።
በዚህ ውስብስብ የኑሮ ፈተና ላይ የሰላም እጦትና ስጋት ሲታከልበት አስቡት። ፈጣሪ በቃ ካላለን የሕዝባችን ስቃይና ምሬት ወደ ከፋ ደረጃ እየሄደ ነው። ገራገሮቹ እናቶቻችን ሳቅ ከፊታቸው ላይ ጠፍቶ መብሰልሰል ከጀመሩ ሰንብተዋል። በልቶ ማደር ለብዙዎች ዳገት ሆኗል። በሰላም ውሎ ማደርም እንዲሁ አቀበት ከሆነ ሰነባብቷል። ብቻ ፈጣሪ በቃ ይበለን። ሰላም ለሀገራችን ይሁን።